በእጅሽን ዘርጊ፣ ጧ ሂጂና መንፈሱን አስወጥተሽ ይዘሽ ነይ። አውቀህ ጠጥተህ ያድንሃል አላለ። ነገር ኑሮ መረረኝ ጌታ፣ ከዚህ በኋላ ወደ አንተ ልመጣ፣ ጠጣ ጠጣና ትሄዳለህ። ሰይጣን በደንብ ነው የሚያወራው። ቱልቱላ ነው ነግሬሃለሁ። ልሳን ይናገራል ማለት ነው። በአዲስ ቋንቋ ልሳን ማለት ቋንቋ ማለት ነው። ምን አይነት ቋንቋ? የመለኮት ዓለም ቋንቋ፣ የእግዚአብሔር ዓለም ቋንቋ። በገንፎ መጣችኋል፣ በንፍሮ ትሄዳላችኋል። ክፋቱ ገንፎንም አትበሏትም፣ ንፍሯንም አትበሏትም። ወንጌልን የሚያሳድዱ አንተን አክስረው ከሰፈር ሊያስወጡ፣ አንተን ከጎረቤት ሊያጣሉ፣ አንተና ሚስትህን ቋንቋ የሚደበላልቁ፣ ከልጆች ጋር እንዳትግባባ የሚያደርግ አይደለም። እባቡ ተይዟል። ይሻዋለሁ። ክፈት። እግዚአብሔር ሕይወታችሁን ይባርክ። እግዚአብሔር መንገዳችሁን ይባርክ። እግዚአብሔር አእምሯችሁን ሁሉ ይባርክ። የቅባቱ ኃይል በእናንተ ላይ ይስራ። እርግማን ከእናንተ ዘር ላይ ይሰበር። ይህ ዘመን የታድሶ ዘመን ይሆንልን። ምርኳችሁ ይመለስ። እግዚአብሔር ያላችሁ ቦታ ላይ ተጣብቃችሁ ቅሩ። በዛው ለምልሙ። ሕይወታችሁ ይለምልም። ዘመናችሁ ይለምልም። ያለቀሳችሁበት ጉዳይ የሳቅ ምክንያት ይሁናችሁ። ያስነከሳችሁ ጉዳይ የመሮጥ ምክንያት ይሁናችሁ። የያዛችሁ ጉዳይ የመነሳት ምክንያት ይሁናችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አጸናውባችሁ። አንድ ቃል ላንብብና አንድ ሰው ማርቆስ ወንጌል መጽሐፍ ምዕራፍ 16 ቁጥር 16 ነው ያወጣልኝ። እኔ ግን ሁላችንም እንደ በእግሮቻችን እንቆማለን። ክቡር የሆነ የእግዚአብሔር ቃል በሕይወታችን ላይ እንዲሰራ ስለምፈልግ በጣም ጥቂት ደቂቃ ነው የምናገረው። ጌታ ይባረክ። ምክንያቱም ሰዓት እንደሚሄድ አውቃለሁ፣ ግን የተሰጠን ጊዜ ስለሆነ ኢየሱስ ጌታ ነው። እኔ እናገራለሁ። ሮሜ መጽሐፍ ምዕራፍ 1 ቁጥር 16፣ ሮሜ መጽሐፍ ምዕራፍ 1 ቁጥር 16 እንደዚህ ይላል፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የሚለው ውስጥ አንተና እኔ ያለ፣ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። አሜን፣ አሜን፣ አሜን። አንድ ሰው ጮሆ በወንጌል አላፍርም ይበል። በወንጌል አላፍርም በል እባክህ። የዚህ ጉባኤ ድምፅ ይሄ አይደለም። አማኝ ሰው ካለ፣ ለዚህ እውነት ወደዚህ ከመጣ፣ ኢየሱስን ወዶ ከመጣ፣ አንድ ሰው ጮሆ በወንጌል አላፍርም ይበላ። ድገምና በል እባክህ። አንገትን ያስደፋ፣ ጎንበስ ያደረገ፣ ያሳፈረ ነገር ሊኖር ይችላል። አሁን ግን ቀኝን አውጣና እህቴ ድምፅ አለሽ፣ ወንድሜ ድምፅ አለ፣ ጩህና በወንጌል አላፍርም በል እስኪ። በወንጌል አላፍርም በለኝ። በወንጌል አላፍርም በልስ። ድኛለሁ በልስ። እናገረዋለሁ በልስ። እመሰክረዋለሁ በልስ። ታምናላችሁ? ታምናላችሁ? በኢየሱስ በወንጌል የማታፍሩ ከሆነ የማያሳፍር የእግዚአብሔር ክብር ቤታችሁ ይገባል። የማያሳፍር የእግዚአብሔር ጸጋ ያገኛችኋል። የማያሳፍር ክብር ያገኛችኋል። ይሄ ለእኔ ሆነ ካልክ አሜን አጸናው። አንብበው፣ እሱን አንብበው፣ ስሙት በደንብ። 16 16 ጀምርና።
ያመነ የተጠመቀም ይድናል።
አሜን።
ያላመነ ግን ይፈረድበታል።
አሜን።
ያመኑትንም እነዚህ ምልክቶች ይከተሏቸዋል።
አሜን።
በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም።
እሰይ። እሰይ። አሜን። አሜን።
እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ።
አሜን። አሜን።
ጌታ ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ።
እስኪ ይሄ የኔ ነው በሉ። በሽተኞች ላይ እጅ መጫን የኔ ነው በሉ። እስኪ መርዝ የማይጎዳው ሰው እኔ ነኝ በሉስ። በአዲስ ቋንቋ መናገር የኔ ነው በሉስ። ሃሌሉያ። እባቦቹን መያዝ የኔ ነው በሉስ። ለሚያምን ይሄ ቃል ይሆናል። ለሚያምን ይሄ ቃል ይሆናል። ለሚያምን ይሄ ስራ ይሰራል። ለሚያምን መንፈስ ቅዱስ አብሮት ይሆናል። የኔ ነው ለሚል ሰው አተምኩበት። አጨብጭባችሁ ቁጭ በሉ። ኢየሱስ ጌታ ትደግመዋለህ። ይሄ ቃል ኢየሱስ ያድናል። ክብር ለኢየሱስ ይሁን። አጠገብ ያለውን ሰው የእግዚአብሔር መንፈስ ባንተ ውስጥ አለ፣ ንቃ በለው እስኪ። ኢየሱስ ያድናል። ኢየሱስ ያድናል። በወንጌል ምን አልልም አለ ጳውሎስ? ምን አልልም አለ? ምን አልልም አለ? የውርደትን ካባ ያራገፈው ወንጌል ነው። ቅድም እሱ እንዳለ ማንም የለኝም ማንም በሌለኝ ጊዜ ኪዳን አለህ ብሎ እግዚአብሔር የተናገረው። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ኧረ ኢየሱስ ጌታ ነው። ስማ፣ ጎዳና ላይ በነበርኩ ጊዜ ኮተቤ ኮሌጅ በር ስር በምተኛ ሰዓት ላይ ነግሬያችሁ የሆነ ምን እንዳለኝ ታውቃለህ? ዓለምነህ ጀንበሩ የሚባል ሰውዬ እጅ ጭኖ ጸልዮ ለዓለም ትሆናለህ አለኝ። ወሰን ሙሉ ወንጌል ጋር ገና ሲጀመር ልክ በዛ ሰዓት የሚገርም ወንጌል የሚገርም ቅባት ላይ ላይ መጣ። ጸለየልኝ። በአየር ላይ ያስኬዳል ሰውየው ብቻ አገኘኝ። ከዛ ስወጣ ሰዎች አባቶች፣ ትልልቆች አቅፈው በል በርታ፣ አንተ ልጅ፣ አንተ ልጅ እግዚአብሔር የተናገረ ነገር ለምድር ነው ነግሬሃለሁ፣ እንደ ልጅ እንዳትሆን እያሉ አባቶች ይመክራሉ፣ ይመክሩ ነበር። በእኔ ነገር እኔ ጋር ለመጣው ቃል በጣም በጣም ቀንተው በቃ ለእኔ ቀንተውልኝ። ከዛ በኋላ ሄድና ኮሌጅ አካባቢ ስንደርስ ወዴት ነው ቤት እናድርስ አሉኝ። እናድርስ ሲሉኝ ለካ ቤት አልባ ነኝ እኔ። ኢየሱስ ይኸውልህ፣ ቤት አልባ ልትሆን ትችላለህ፣ እግዚአብሔር አልባ አትሁን። አሁን ያንተ ችግር እዚህ ውስጥ የተቀመጠው ቤትና መኪና ነው። አጁዳ ባጋዲና ማሳ እሱ ተከታይ ነው። ኢየሱስ ይቅደምልህ። አጠገብ ያለውን ሰው ነካ አድርገውና ከሰፈሩ ውጣ በለው። ሰው ሰው የሚገለው ለመኪና፣ ሰው ሰው የሚገለው ለቤት ነው። ሰው ሰው እናት አባቱን የሚገለው ለመሬት ነው። የኔና የአንተ ጌታ ግን ርስታችን ለዘላለም እሱ። ክብር ለኢየሱስ ይሁን። ሰው ቤት አልባ ሊሆን ይችላል። ሰው ኑሮ አልባ ሊሆን ይችላል። ኢየሱስ አልባ ከሆነ ግን በቃ የእሱ ነገር በዜሮ ነው የሚጣፋው። ስለዚህ ኢየሱስ አልባ አትሁን በለው። እያለክ እንደሌለክ አትሁን በለው። ንገረው እባክህ። እንግዶች እዚህ ቤት አብረን ነው የምንሰብከውና ዝም ብለን እንደ ቴሌቪዥን አትየኝ፣ ተናገር። ኢየሱስ ጌታ ነው። አየህ፣ ስለዚህ ሸኙኝ። ሲሸኝ የቱ ጋር ነው ቤት? አይ በዚህ ጋር ጥፍ ብሎ ወደ ላይ ነው አልኳቸው። ነው እንዴ? አዎ፣ በል ቶሎ ቶሎ ሄደ። የእነሱን አቅጣጫ አይቼ በአእምሮዬ እነሱ ወደዛ ሄዱ፣ እኔ ጥፍ ብዬ ቁጭ ብዬ ተኛው እዛ። ከዛ በኋላ ሌሊት ላይ ሰይጣን መጣ። ቅድም ፓስተር ጌዲ ብሏል ነብዩ። ድም በጣም ቅድም ቢሮ ቁጭ ብዬ እያሰብኩ ነበር። አየህ፣ የተነገረን እውነት ወደ ውሸት ቀይሮ የሚሰብክ መንፈስ ወግቼዋለሁ። አየህ፣ ከዛ በኋላ እንደዚህ ተኝቼ ሌሊት ላይ መጣ ሰይጣን። እንደዚህ ያሉ እንደዚህ ያሉ እንደዚህ እግዚአብሔር እንዲሰራብህ አለክ፣ እንደዚህ አለክ፣ እንደዚህ አለክ አለ። አንተ ግን የምተኛው እዚህ ሜዳ ላይ ብርድ እየጠጣህ ነው አለ። ሰይጣን በደንብ ነው የሚያወራው። ቱልቱላ ነው ነግሬሃለሁ። በአጎት በኩል የሚምጣ በአክስትሽ በኩል የሚምጣ በሆነ መንገደኛ የሚምጣ ድንገት የሚያወራ ቱልቱላ ነው። ሀሳቡን ምን አልለውም አለ። በዘመዶቹ እኮ እየመጣ ነግሮት ነው ለጳውሎስ። በጣም በሚያምናቸው ሰዎች መጥቶ አዙሮ ሲነግረው ሀሳቡን አልስተው፣ እስኪ ሀሳቡን አልስተው። ኢየሱስ ጌታ ነው። ከዛ በኋላ አንተ አምኜ ተቀመጥኳ። ብድግ አልኩ። ሌሊት 9 ሰዓት ቁጭ ማንም የለም። ዱርዬና ሰካራም ነው ያለው። ቁጭ ብዬ ልክ እኮ ነው እግዚአብሔር ሆይ ምን አለኝ ምናምን ብዬ የሰይጣንን ሀሳብ ተባብሬ አብሬ አለቀስኩ። እሱ ደግሞ ዳር ቆሞ ደስ የሚለው ይመስለኛል። ምክንያቱም ያጨበጭባል። አንተ ስታለቅስ እሱ ዳር ቆሞ ይደሰታል፣ ያጨበጭባል። ሰይጣን በቃ ዓላማው ይሄ ነው፣ ፕሮግራሙ ይሄ ነው። ለምን መሰለህ? ሰይጣን ነገ የሚባል ቀን የለውም። አንተ ነገ የሚባል ክብር አለ። ሰይጣን ነገው ጥፋት ነው። በቃ ነገው ወደ እሳት መጣል፣ ወደ ፍርድ መጣል ነው። የኔና የአንተ ነገ ደግሞ በአብ ቀኝ መቀመጥ ነው። እስኪ ቃል አለኝ በይ እባክህ።
ከዛ በኋላ ታውቃለህ ቁጭ ብዬ ማርሽ እያስገባው አለቀስኩላ። የተወሰነ ደቂቃ አስለቀሰኝ። ስራው ይፍረስ። እግዚአብሔር ደስ አይልም። ሰብሮ መጣ ድምፁ። ለአንድ ሰው ዛሬ ካለበት ሁኔታ የሚያወጣ ሰበር ዜና ይስማ። ሰብሮ መጣና እግዚአብሔር እንዲህ በችግራችሁ መካከል መጽሐፍ ቅዱስ ላይ የተጻፈ ቃል ስላለ ቃሉ በሙላት ይኖርባችሁ የሚለው ለዚህ ነው። መዘዝ አድርገህ ትሰጠዋለህ። ከዛ ቁጭ ብዬ ሳስነካው የእግዚአብሔር ቃል እንዲህ ብሎ መጣ። ማንም አይመጣልን በዛ ሰዓት፣ አጎት፣ አክስት፣ እናት ማንም አይመጣም። ቃል ነው የሚመጣልን። ከመጣልህ ደግሞ እሱ ይምጣልህ። እሱ ነው ካለበት መዞ የሚያወጣ። መጣ ቃሉ። ምን እንዳለኝ ታውቃለህ? አቤት አቤት ሲመች ለሰይጣን አከርካሪ የሚሆን ቃል ነው። ቱራዳ ሰብረኸው ትወጣለህ። ምን እንዳለኝ ታውቃለህ? ሰማይ ዙፋኔ ምን ማለት ልጄ እንደዚህ በነጎድጓድ ውስጥ የኔ ልጅ ምናምን ብሎ አልመጣም። እኔ ነኝ እንደሱ የምልህ። እግዚአብሔር እንዲህ አይደለም የመጣው፣ ቃል ነው የሚልክልህ። ሰማይ ዙፋኔ ምድር የእግሬ መረገጫ ናት ሲል ለካ ቲቶ ያለው እግዚአብሔር እግር ስር ነው። አልጋ ስር አይደለም፣ አልጋ ላይ አይደለም። ለካ ያለው እግዚአብሔር እግር ስር ነው። ሰይጣን ስራ ይፍረስ ብዬ ተኛው። ያን ቀን ባልተኛ ዛሬ ቆሜ አልሰብክም። አሁን ከዚህ ገብተህ የቤት ስራ የሚሰጥ ብዙ አለ። እኔ መጣሁልህ ዛሬ በቃ። እሱ ወረኛ ነው ይከተልሃል። አንተ ግን ረግጠኸው ግባ። በእግር የሚረገጥ ሰይጣን የለም፣ በቃል የሚረገጥ ግን ሰይጣን አለ። ስለዚህ አባ አሰማምን አስተካክል። ኢየሱስ ጌታ ነው። ልጄ ይልሻል ምናምን ብዬ ውስጥሽ ሲባባ አየሁ። እውነት እኮ ነው። እግዚአብሔር አያስለቅስም። አባ ቃል ነው የሚልክልህ። ቁጭ ብለህ ስትማር ቃሉን መሽረጥ አድርገህ ስትሰጠው ጥሎ ይሄዳል። እግዚአብሔርን በማስለቀስም በማልቀስም አናሳምነውም። እግዚአብሔርን ያሳመነው የመጀመሪያው ኢየሱስ ነው። ሁለተኛ አማኝ ነው። አማኝ ደግሞ ከአፉ ቃል አለ። አቦ አይጦሶ ብሏል ፈረንጅ። አሜን በል በኢየሱስ። ምን ሆናችሁ? ደህና ናችሁ አይደለም? ሰላም ነው ወይ በሉ። አጠገብ ያለው ጂኒ እንኳን ምድሪቱ ላይ እያለ ሲያጓራ አንተ አሜን ማለት ያቅታል። የተገለበጠ ይሁን፣ ብርሃን ይሁንባችሁ። በወንጌል አላፍርም ብሎ አለ ጳውሎስ። በወንጌል አላፍርም። ለምን? ደማስቆ ላይ የጣለኝ ልክ ነኝ ብዬ ልክ አለመሆኔን የነገረኝ፣ ትምህርቴን በዜሮ ያጣፋ፣ ከገማልያል እግር ስር የተማርኩትን lawyer ነቴን አፈር ያበላ፣ የቢንያም ነገድነቴን በዜሮ ያጣፋ፣ አሳዳጅነቴን የቤተ መቅደስ ወይም የሃይማኖት ቀናይነቴን ዜሮ ያደረገ፣ ለደካሞች የቆመ፣ እኔ ሳሳድድ ልክ አለመሆኔን የነገረኝ፣ ልክ ካለመሆን ሚዛን ወደ ልከኝነት ያመጣኝ እሱ ነው ወንጌል ለኔ ያለ። እያየ የማያየውን ዓይኔን የከፈተ፣ እያየ የማያየውን ልቤን የከፈተ፣ እያስተዋለ የማያስተውለውን አይምሮዬን የከፈተ እሱ ማን ይባላል? ወንጌል። ጩና እስኪ ወንጌል በል። በወንጌል አላፍርም በይ እስኪ። የጀበና ቡና እየሰራሽ ወንጌል አይታፈርበትም። ካፌ እየሰራሽ ወንጌል አይታፈርበትም። ትልቅ መስሪያ ቤት እየሰራ ወንጌል አይታፈርበትም። የራስ ቢዝነስ ላይ ያለ ወንጌል አይታፈርበትም። ወንጌል በል እስኪ በል። እየሰበክን የራሳቸው ጉዳይ የፈለጉትን ያርጉን እንጂ ወንጌል ብርሃን ነው። ወንጌል ከጨለማ ወደሚደነቅ ብርሃን መምጫ በር ነው። ወንጌል የዘላለም ሕይወት ማግኛ በር ነው። ወንጌል ማን ነው? ኢየሱስ። ጩና ኢየሱስ በልስ። ደማስቆን ሁሌ ጳውሎስ ደስ ይለዋል፣ ይነግራታል። ሁሌ ደማስቆ ላይ ያገኘኝ ይላል። ሲያሳድድ፣ ሲገልል፣ ሲገድል፣ ሲያስር፣ ሲያጠፋ። ድሮ ቪዲዮ ቤት ስለነበረኝ ምን አደርጋለሁ መሰለህ? ጴንጤዎች ጋር አማኑኤል church ሄዳለሁ። አማኑኤል church ሄዳለሁ። አማኑኤል church እኔ ጋር ቪዲዮ ቤት መግባት ከፈለጋችሁ እላለሁ፣ ድንጋይ ያዙና ጴንጤዎች ወርውሩ እላለሁ። ያልወረወረ አይገባም በነፃ። የወረወረ ስድስት ትልልቅ የወረወረ 3 ቀን ይገባል በተከታታይ።
ለምን ማን ነው በልበለው የሚለው? አሸብር ነው። ይቅርታ አሸብር እዚህ ውስጥ ካለ አንተ ነው። አንተ ላይ አይመለከትም። ስሙን ማን እንደሰጠ check አድርገን እናራግፈዋለን። ኢየሱስ ጌታ። ይኸው አሸብር የሚባል ስም፣ ተንኮሉ የሚባል ስም አለ። ተንኮሉ ደመላሽ ነግሬሃለሁ አይደል? አዎ ናደው ደመላሽ ናደው ጤነኞች አይደሉም። ከጀርባቸው ያለው ነገር እነሱ አያውቁትም። እናፈርሰዋለን። ከአንተ ጋር ጠብ የለኝም፣ ስሙ ላይ ግን ጥያቄ አለኝ። እንነጋገር። ስለ ስም ሌላ ጊዜ እነግራችኋለሁ። ሌላ ነገር ውስጥ አታስገቡ። እኔ ወንጌል ውስጥ ነው ያለሁት። ክብር ለኢየሱስ ይሁን። አየህ፣ ስለዚህ የጳውሎስ life ትክክል የሆነ የመሰለው ልክ ያልሆነ። ስለዚህ ይሄ ወንጌል ደማስቆ ላይ ሲያገኘው የአይኑን ቅርፊት ጣለለት። የአይኑ ቅርፊት ሲወድቅለት አጥርቶ ማየት ጀመረ። ለሚያሳድደው ወንጌል ተሰዳጅ ሆነ። ለሚያሳድደው ወንጌል ተሰዳጅ ሆነ፣ አገልጋይ ሆነ። እመነኝ፣ በዚህ ዘመን ስለ ወንጌል ሁሉን ጥለህ፣ ስለ ወንጌል ሳትሳደብ፣ ስለ ወንጌል ከስረህ፣ ስለ ወንጌል ስትራስራት፣ ስለ ወንጌል ተክደህ፣ እመነኝ፣ እግዚአብሔር ምርኮን የሚመልስበት ቅባት ባንተ ላይ ያመጣል። ስለ ወንጌል በከፈልከው ዋጋ ሁሉ እግዚአብሔር ባንተ ላይ እጥፍ ቅባት ያመጣል። የምትከተላቸው ይከተሉሃል። የናቁ ሁሉ ከኋላ ይሰለፋሉ። ለምን ቢባል ዓለም ምንም የላትም። መጨረሻዋ ሞትና መርዝ ነው። አንተ ጋር ግን ሕይወት አለ። እስኪ ሕይወት እሰጣለሁ በል፣ ሕይወት እሰጣለሁ በል እስኪ፣ ብርሃን እሰጣለሁ በል እስኪ፣ ጣፋጭነትን እሰጣለሁ በል እስኪ። አንተ የዓለም ብርሃን አይደለህ፣ የምድር ጨው አይደለህ። ንግግር ይጣፍጣል አይጣፍጥም? የተነገረልህ ብርሃን አይደለህ። እስኪ የብርሃን ልጅ ብርሃን ላይ ይበል። የብርሃን ልጅ ብርሃን ላይ ይበል። ንግግሬ ውስጥ ብርሃን አለ በል። ኑሮዬ ውስጥ ብርሃን አለ በል። ስራዬ ውስጥ ብርሃን አለ በል። አባ አንዳንድ ጥሩ ነገር አላቸው የሚባሉ በምልክት የሚሄዱ፣ በመታጀብ የሚሄዱ በጨለማ ነው ያሉት። አንተ ግን በነፃነት በብርሃን ትሄዳለህ። ከአንተ ብርሃን ለነሱ ይወጣል። እስኪ ብርሃን በል ውስጥ ያለ በላ። ወንጌል ብርሃን ነው በለኝ። Okay፣ ይሄ ወንጌል ደግሞ ትእዛዝ ሆነና መጣ። ይሄ ወንጌል ትእዛዝ ሆነና መጣ። አሁን አንብብልኝ። ያመኑትም ያመነ የተጠመቀ ምን ያደርጋል? ምን ያደርጋል? ያመነ በል እስኪ፣ የተጠመቀ ይድናል። እንዴት ነው የሚዳነው ካልከኝ፣ አሁን መርሁን ስማ። የወንጌል ተሐድሶ አንተ ውስጥ ይገባል። የኢየሱስ ብርሃን ባንተ ይበራል። ጎረቤት ላይ ያለው ጅኒ ይቃጠላል። አንተ ስታበራ ጨለማ ለቆ ይሄዳል። አንቺ ስታበሪ ይኸው ጨለማ ለቆ ይሄዳል። ቃል ያለው ሰው አለ። እግዚአብሔር ኪዳን የገባለት እመኑኝ፣ ምርኳችሁ ተመለሰ። ኢየሱስ ያድናል። እስኪ አንብበው። ያመነ የተጠመቀ ይድናል ይልና ያመኑትንም እነኚህ ምልክቶች ይከተሏቸዋል። እሺ።
ያመኑትንም እነዚህ ምልክቶች ይከተሏቸዋል።
Okay፣ አንተን ነው በለው፣ አንተን ነው በለው፣ ግድ የለም እየተጠባበቅን። ያመኑትንም እነኚህ ምልክቶች ይከተሏቸዋል አይደለ? ምልክት ይከተልሃል በለው በእናትህ። ምልክት ያለበት ሰው ትከተላለህ አልተባልክም። ምልክት ይከተልሃል ተብለሃል። አንተ ንቃ። ወንጌል በኢየሱስ ስም የደፈረሰ ውሃ አይደለም። ያመኑትንም እነኚህ ምልክቶች፣ አንተ አማኝ አይደለም፣ አማኝ ነሽ አይደለሽም። ምልክት አንቺ ውስጥ አለ። ምልክት ይከተልሻል። ምልክት ያላቸው ነቢያቶች፣ ፓስተሮች ብቻ አትከተይም። አንቺ ውስጥ ያለው ምልክት ይወጣል። አንተ ውስጥ ያለው ምልክት ይወጣል። አንተ ውስጥ ያለው ምልክት ይወጣል። የኔ ምልክት ይወጣል። ምልክቶች ይከተሉኛል። አሁን ምልክቶቹን ያቸው፣ ስማቸው በኢየሱስ ስም።
በስሜ አጋንንትን ያወጣሉ።
እስኪ የኔ ነው በል። ይሆናል አይሆንም? አሁን መቼ ዳነ፣ መቼ ጌታን ተቀበለ ምናምን እሱ ሌላ ነው። አባዬ ይኸው የሚያጀዝም መንፈስ ይወጋ። ግራዲያስ የሆኑ ሰዎች ብቻ እንደተቀቡ አድርጎ የሚነግር መንፈስ ዛሬ አፍርሼዋለሁ። እዚህ ቤትም ትምህርቱ ካለ ገልብጬዋለሁ። አተላ ትምህርት ነው፣ አይጠቅምም። ሲምልክቱ ይከተለኛል። እስኪ በለው የአሁኑን።
በስሜ አጋንንትን ያወጣሉ።
በስሜ ምን ያደርጋሉ? ምን ያደርጋሉ? አትናገሩም እንዴ? እናንተ አትናገሩም እንዴ? ጂኒ ያለበት ብቻ ነው መናገር ማይችለው። አሁን በስሜ አጋንንትን ያወጣሉ አለ እኮ። እስኪ በኢየሱስ ስም በሉ እስኪ። በዚህ ሳምንት በሉ እስኪ፣ አጋንንቶች በእኔ እጅ ላይ ሰው የእሷ ሱቅ ጋር ወደቀ፣ ገርጅ ጋር ወደቀ። ቃል ኪዳን የሚባል church ነበር ያኔ፣ revival ነበር፣ ጌዲ ያውቀዋል። እና እዛ ነበር። ከዛ ፓስተሩ ጋር መጣች። ሐሙስ ቀን ነው የመጣችውና ጾም ጸሎት አድርጓል። አጋጣሚ ግቢ ውስጥ ነበር እና ፓስተር ፓስተር አለች ወይ ሮጣ መጣ። ንግድ ቤቷን ባልትና ያላት ሴት ነች። መጣችልኝ። አሁን በጣም የጸሎት ሴት ናት። እዛ church ነው መጥታ ትንበረከካለች፣ ትጸልያለች። ግን ኃይሉን አታውቀውም። መጣች፣ አጠገቧ መጥቶ አጋንንት ወደቀ። እሷ ለካ እየሰራች ነው። እሷ ላይ ያለው ክብር ነው የጣሉ እና ወድቋል ደጇ ላይ። ባልትና ጓ ማን ይግዛ፣ ማን ይቀመጥ፣ ማን ይጠጋ? ባልትና ማን በርበሬ ይግዛ፣ ማን ሽሮ ይግዛ? አጋንንት ወድቋል። በሯን ዘግቷል። ከዛ አስቴር ከውስጥ ዘጋችልህና ላጥ ላጥ አርጋ ወደ church፣ ቅርብ ነው ቸርቹ፣ ሮጣ ሄደችና ፓስተር ዮናስ ነበር። ፓስተር ፓስተር አለችው። ወይ አለ፣ አጋንንት በሬ ላይ ወድቋል፣ አገልጋይ መድብልኝ አስወጡልኝ አለች። አንዳንዳችሁ አስወጥታችሁ ይዛችሁ ትመጣላችሁ። አሜን አትልም ወይ? ይህ የደፈረሰ ውሃ ለዘላለም ይደፋ በኢየሱስ። ከዛ በኋላ አላት፣ አጋንንት ሱቄ በር ላይ ወጥቶ ሱቄን ዘግቶብኛል። ምን መድብልኝ፣ አገልጋይ መድብልኝና አውጥቶ ይምጣ ነው አለ። ነይ አንቺ በጌታ ነሽ? በጌታ አይደለሁ። ኧረ ፓስተር የዚህ church አይደለሁ እና ትጸልያለሽ፣ እዚህ የጸሎት ህብረት ውስጥ አይደለሁ። እና ታዲያ ለአንቺ የምንመድበው ጊዜም አገልጋይም የለንም። በእጅሽን ዘርጊ፣ ጧ ሂጂና መንፈሱን አስወጥተሽ ይዘሽ ነይ። አሁን እቺን ስለማድረግ እዚህ church እንዳትጠፉ። አየህ፣ ከዛ በኋላ እየፈራች ጌታ ሆይ ጌታ ሆይ ጌታ ሆይ እያለች ዝም ብላ ጠጋ አጠገቡ ያው ያስፈራል። አስወጥታ መጸለይ እንጂ ማስወጣ። ከዛ ጠጋ ጠጋ ዋይ እንዳቀርበኝ አለ። አሃ አየህ፣ ራሱ ምልክት ይሰጣል። አሃ ነው እንደለካ የፓስተር ዮኒ አምላክ ኢየሱስ ይሰራል አለች። አሁን ባንቹ ነው ታስሮ ያን ያስከው። ከዛ የታክሲ ተራ ነው እንዳለ ከበቧታ ከበቧታ። ወይዘሮ አስቴር ወገቧን ሸብ አረገች፣ አሰረችና እጇን እጁ ላይ አናቱ ላይ ጫነና የት ነው ያዝከው? እንትን እንትን ቦታ ባል ሶስት ጊዜ ለቃውታ ጩናታ ብሎ ጨው ወጣ። አባቴ ሶቶ ገብታ እንደ ባሏ ወደ church። ይሁንብህ በኢየሱስ፣ ይሁንብሽ በኢየሱስ። እውነተኛ ያየው ታሪክ ነው። ይሁንልህ። እስኪ ወንጌል ያሸንፋል በል። አጋንንት በእኔ ይቀጠቀጣል በል። ጨለማ በእኔ ይቀጠቀጣል በል። እርግማን በእኔ ይሰበራል በል። ኃይል እግዚአብሔር ነው በል። ከዛ ፓስተር እያለች ወይ ደግሞ መንፈስ ይዤው መጣሁ። ይሄ ነው አዎ፣ ና ና ያለው ደህንነት አስተምረዋል። አለቃ ሂጂ አላት። ሌላ ጊዜ ወደኛ እንዲህ ብለሽ አትምጪ፣ ይዘሽ ነይ እያስወጣሽ አጁ ጋባታ ይራና ማሳ አስጨነቀኝ አስቸገረኝ ለምሳ ብረ ይዘህ ትመጣለህ። 2015 የጣላችሁትን ጸጋ የምታነሱበት የምርኮ ዓመት ሆነ። 2018 የጣላችሁትን የጸጋ ምርኮ ይዛችሁ የምትመጡበት ጊዜ ሆነ። አጠገብ ያለውን ሰው በልዩ ክብር አገኘሃለሁ በሉት። ሃሌሉያ ሃሌሉያ። አንድ ጊዜ መርካቶ ላይ አንዷ እንድትሞት ሱቋን ለቃ እንድትሆን ሙጠምጤ ማረጉባት። ስለሚገባቸው የሚገባቸው ሰዎች ዝም በል አንተ ብቻ እኮ አይደለም የማወራው፣ ለሁሉም ነው የማወራው። አንተ ከገባ ገብቷል፣ ካልገባም አልገባም። ቀስ ብዬ እነግርሃለሁ። ኢየሱስ ይመጣላቸው። አይ አረጉባት። ሴትዮዋ እንድትሞት ማለት ነው። ሱቁን ለቃ ሊወርሱ ማለት ነው። ሊወርሱ የማያረጉት ነገር የለም። የመጨረሻ 500 ምናምን ሺህ ብር ከፍለው እንድትሞት አሰሩባት። ሴትዮዋ ጠዋት ትመጣለች፣ ከፈት ታደርጋለች። መዝሙሯን ጠቅ አርጋ ምንድን ነው የሆነች ወክማን የምትባላለች አይደል? እሷን ጠቅ አርጋ ትከፍታለች። በቃ የነ አውታሩንና የነ ዮሴፍ አያሌውን ትከፍታለች፣ የነ ዮሴፍ በቀለን ትከፍታለች። ሃሌሉያ። እሷ ምንም የሚገባት ነገር የለም። አስቀመጡ፣ አስጣሉ፣ እንዲደገሙ መተቱ ጉዳይ አይደለም። የእሷ ጉዳይ ኢየሱስ ብቻ ነው። ትከፍታለች። ቤቷን ጠረግ ጠረግ አድርገው በድብቅ ያሉ አትሞትም፣ በድብቅ ያሉ አትለቅም፣ በድብቅ ያሉ ወይኔ ገንዘቤን ከሰርኩ። ያንቺ አላህ እውነተኛ አላህ ነው። ቀጥይበት። ወንጌል ያከብራል። አሁን ወኔያችሁ አልተነሳሳም። ጌታ ሆይ ይላል። አሁን አንዳንዱ ከዚህ ጌታ ሆይ ይኸው በቃ ገብቼ አሁን እራትም በቃ ይቅርብኝ ከፈል ድፍት ይበል ይኸው እንበረከካለን። ጠዋት ነው የምታገኘኝ 12 ሰዓት ነው። እውነት እኮ ለምን መሰለህ ወንዴ በሞት ጥላ መካከል የሚሄደውን ብርሃን እንድትሆን አፈቀርኩሽ ብሎ ግብዳ አድኑኝ አድኑኝ የሚል እዚህ ላይ አንገቱ ላይ አስሮ ሲመጣ እሱ ጋር ሳይሆን ልብ ላይ ነው መስቀሉ የሚያስፈልገው ብለሽ ውስጡ ጨምረሽ ፍቅሩን እንዳስፈላጊነቱ እናያለን። መጀመሪያ ግን የኢየሱስ ፍቅር ይግባ ብለሽ የኔ ቆንጆ ይዘሽ እንድትመጪ እኮ ነው። የኢየሱስ ፍቅር ይሄ ነው። እስኪ አልበላም በሉ እህቶች። ዛሬ multi system የሆነ ወንጌል ነው የነገርኳቸው። ለወጣቶች፣ ለቆንጅዬ እህቶች፣ ለቆንጅዬ ወንዶች፣ ለማማ፣ ለአባቶች፣ ለታላላቆች፣ ላገቡ፣ ወንጌል multi system ነው፣ ለሁሉም ይገባዋል። ኢየሱስ ጌታ ነው። አጋንንትን በስሜ ምን ያደርጋል? በማን ስም? በማን ስም? እጆቻችሁን ዘርጉ። በጌታ በኢየሱስ ስም ይሄ እሳት እጃችሁ ላይ አረፈ። ሁለተኛውን ቀጥልልኝ፣ ተናገር ቶሎ በል።
በአዲስ ቋንቋ ይናገራሉ።
ተጀመረ በል እስኪ፣ ተጀመረ በል እስኪ። በአዲስ ቋንቋ ይናገራሉ ማለት አጋንንት በማይሰማው፣ ጂኒ በማይሰማው። በነገራችን ላይ ልሳን ይናገራሉ ማለት ነው። በአዲስ ቋንቋ ልሳን ማለት ቋንቋ ማለት ነው። ምን አይነት ቋንቋ? የመለኮት ዓለም ቋንቋ፣ የእግዚአብሔር ዓለም ቋንቋ። ልሳን የሚናገሩ ሰዎች ሚስጥርን ለእግዚአብሔር ይናገራሉ ይላል ሲተረጎም ማለት ነው። ሚስጥርን ለእግዚአብሔር ያወራሉ። Means ሰው ይሄ ስጋ ለባሹ እንዳይሰማቸው አይደል፣ የአጋንንቱ ዓለም እንዳያውቅ ታውቃለህ። በልሳን የሚጸልዩ ሰዎች በአጋንንቱ ዓለም ያለውን አጋንንቱ ዓለም የነሱን ቋንቋ ምን እንደምትጸልዩ አያውቅም፣ አያውቅም። ስለዚህ ሚስጥርን ለእግዚአብሔር ይናገራሉ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ሁለተኛው ደግሞ ራሳቸውን ያንጻሉ ይላል። ራሳቸውን በልሳን የሚናገሩ ሰዎች ረዥም ሰዓት በልሳን መናገር ልመዱ፣ አለማምዱ። ሻማቱ ራካባዳ ሄሌቬኒያናማ አጠገብ ያለው ሰውዬ ማቶ ፊውዝ አቃጠለ ነው የሚለው። አይገባውም፣ አይገባውም። አንተ እሱን ነው የምትፈራው። በወንጌል አላፍርም ያልኩ ለዚህ ሺካ ሩጋ ባጋ ምንኛ ነው ሲል ሰማይኛ። አንተ ምን አገባ? ቀለብ አይቆርጥልህ እንዴ? የሞት ቀን መጥቶ ንፍሮ ነው የሚበላው። እመነኝ፣ እመነኝ። አንድ ሰው እንደዚህ ብሏል። በገንፎ መጣችኋል፣ በንፍሮ ትሄዳላችኋል። ክፋቱ ገንፎንም አትበሏትም፣ ንፍሯንም አትበሏትም። ስትወለድ ገንፎ በልተሃል አንተ? አንዳንድ ሰው ግር ብሎታል። ስትወለድ ገንፎ የሚበላው ጎረቤትና ዘመድ አዝማድ ነው። ከተፍ እያደረገ የበላ እንዴት ያምራል፣ ቅቤውን ጨምር እያለ አንተ ትጮኻለህ። እናትህ ጋር ሙቀት ይዞ ሰማዩን አንተ ስትሞት ደግሞ ድፍት ብላል፣ ሳጥን ውስጥ ገብታል፣ ንፍሮ ይልስልሃል። ሁለቱንም አታገኝም። አየህ፣ በአዲስ ቋንቋ ይናገራሉ ማለት ሁለተኛ ራሳቸውን ያድሳሉ፣ ያንጻሉ። በልሳን ስትናገር በመንፈስ ቅዱስ እየጸለያችሁ ስትሄዱ የጨለማ ዓለም ኪዳን ከእናንተ ላይ ይሰበራል። ራሳችሁ ከእግዚአብሔር ዓለም ጋር እየተግባባችሁ ትሄዳላችሁ። የእግዚአብሔር መንፈስ በእናንተ ላይ መስራት ይጀምራል። አይኖቻችሁ መከፈት ይጀምራሉ። እጅን አንሳና ይሄ ቅባት በእኔ ላይ ወረደ በሉ። ይኸውላችሁ እሑድ ዕለት ከሰዓት ልሳን ወይም መንፈስ ቅዱስ ያልተሞላችሁ ሰዎች ትሞላላችሁ። ይኸውላችሁ ጀምሮናል። ወደ ሶስት ሰዎች ናቸው፣ አራት ሰዎች እዚህ መንፈስ ቅዱስ ተሞልተዋል በማክሰኞ ዕለት በነበረው። ስለዚህ እነሱም ይቀጥላሉ። ያልተሞላ ካለ አምነና ጸልይ ከኛ ጋር፣ እግዚአብሔር እሑድ ዕለት ይለይለታል። በቃ እግዚአብሔር ላመኑ ሰዎች ቅርብ ነው። ሶስተኛው ልሳን የሚናገር ሰው ምንድን ነው የሚያደርገው መሰለ? መልእክትን ያመጣል። በልሳን የሚመጣ የሚተረጎም መልእክት አለ። ለጉባኤ መልእክትን ያመጣል። ለግለሰብ መልእክትን ያመጣል። በረዥም ልሳን የሚናገሩ ሰዎች ውስጡ ለሀገር የሚሆን፣ ለቤተሰብ የሚሆን፣ ለጓደኛ የሚሆን፣ ለወንድም የሚሆን መልእክት አላቸው። ይሄ ቋንቋ በላይህ ላይ ይፍሰስ። ይሄ ቋንቋ በላይህ ላይ ይፍሰስ። እስኪ በወንጌል አላፍርም በይ እባክሽ። ንገረኝ። የመጨረሻ ሶስተኛው።
እባቦችን ይይዛሉ።
ወይኔ ወይኔ፣ አጠገብ ያለው ሰው እባብ ትይዛለህ በለው። የሰፈርን እባብ ትይዛለህ በለው።
እኔ የምነግርህ ይሄ አሁን የተፈጥሮውን ዘንዶ የሚባለውን ምናምን እሱን አይደለም። አንዳንድ ወንጌልን የሚያሳድዱ አንተን አክስረው ከሰፈር ሊያስወጡ፣ አንተን ከጎረቤት ሊያጣሉ፣ አንተና ሚስትህን ቋንቋ የሚደበላልቁ፣ ከልጆች ጋር እንዳትግባባ የሚያደርግ ገብቶ ያል እባብ በባህሪው ቀስ ብሎ ነው የሚገባው። በባህሪው ጭንቅላቱን አያስነካም። መርዙ እጅግ ከባድ ነው። ይረጨዋል። ታውቃለህ፣ አያስነካም። ራሱን አያስነካም። ማንነቱን ምን አያደርግም፣ አያሳውቅም። ስለዚህ ምን አለ? እባቦቹን ትይዟቸዋለች። ይዘዋለሁ በሉ፣ ይዘዋለሁ በሉ። እባባዊ አስተሳሰብ፣ እባባዊ መረዳት፣ እባባዊ character፣ እባባዊ የሆነ የትም የማታገኙት ግን መርዙ ሲወጋችሁ የሚታወቃችሁ፣ ከየት አቅጣጫ እንደሆነ የማታውቁት፣ እቤታችሁ ሲመታ የምታዩት፣ ንግዳችሁ ሲከስር የምታዩት፣ አጠገብ ሊኖር ይችላል፣ ጎረቤት ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል። የእባቡን መንፈስ በኢየሱስ ስም ዛሬ ያዝከው። መጽሐፍ ያለው እኔ አይደለም፣ እባቡን ትይዘዋለህ አለ። እስኪ ይዤዋለሁ በሉ፣ ይዤዋለሁ በሉ። እስኪ ከሰፈሬ ይዤዋለሁ፣ ከቤቴ ላይ ይዤዋለሁ በል፣ ከስራዬ ላይ ይዤዋለሁ በል፣ ከመስሪያ ቤቴ ላይ ይዤዋለሁ በል፣ ከቢዝነሴ ላይ ይዤዋለሁ በል፣ ከልጆቼ ላይ ይዤዋለሁ በል። አንዳንዴ እኮ ሳታውቅ እኮ በእስክሪብቶ ይገድሉሃል። አንዳንዴ እኮ ሳታውቅ በሆነች ደብዳቤ፣ በአጭር ደብዳቤ ከመስሪያ ቤት ተሰናብታል። እባቡን አንተ በሰላም ወደ ስራ ትሄዳለህ፣ በርን ዘግቶ ይጠብቃል። እስኪ ያዝኩት በላ። ጋዲና ኮራና ኤላማንቱረ በገዳነስ ከዚህ ሰፈር ያዝኩት በለኝ፣ ከዚህ ስፍራ ያዝኩት በለኝ፣ ከዚህ መንደር ተያዘ በለኝ፣ ወንጌል ተሰበከ በላ። እባቡ ምን አለ? ምን አለ? በኢየሱስ ስም አንተና ትዳር መካከል የገባው እባብ ተይዟል። አንቺና ቢዝነስሽ መካከል የገባው እባብ ተይዟል። እኔ ሀገሬ ላይ የገባውን እባብ ይዤዋለሁ። ሰሜኑ ላይ የወጣውን እባብ ይዤዋለሁ። እርስ በርስ የሚያባላውን እባብ ይዤዋለሁ። የአውሬውን መንጋጋ ሰብሬዋለሁ። አንድ ሰው ጮሆ እባቡ ተያዘ ይበል። እንዳፋችሁ ቃል ሆነ በኢየሱስ። ቀጥል።
የሚገልም ነገር ቢጠጡ አይጎዳቸው።
ገብቷችኋል? ይሄ ሁሉ የሚሆነው ማንም መሰለ? አንተን፣ እኔ፣ አንተን ያመኑትን እነኚህ ምልክቶች ምን ያደርጓቸዋል? እንዲጠቀሙባቸው። አየህ፣ እባቡ ሲመጣ ስለሚከተልህ አንተ እባብ ይዤዋለሁ ስትል ሰውየው ፈሶ ይቀራል፣ አንተ ታልፋለህ። እስኪ አያመልጠኝም ይዤዋለሁ። የሚጎዳ መርዝ ቢጠጡ ምን አያደርግም? ምን አያደርጋቸው? እኔ ብዙ ጊዜ ሰጥተውኛል፣ አይገባኝም፣ አይገባኝም። ሆዴን አመመኝ ብዬ ወይ ጸልያለሁ ወይ በደንብ በደንብ literally በደንብ በሚገባኝ መንገድ አውቀህ ጠጥተህ ያድንሃል አላለ ነገር ኑሮ መረረኝ ጌታ ከዚህ በኋላ ወደ አንተ ልመጣ ጠጣ ጠጣና ትሄዳለህ። ሳታውቀው በክፋታቸው፣ በአመፃቸው፣ በተንኮላቸው ከቤት እንድትወገድ የጓደኛ መስለው አምጥተው ቀስ ብለው በጥብጠው ነስነስ አድርገው ምግብ ላይ እንደ እርድ በተን አድርገው እንደ ስኳር በተንተን አድርገው ስትበላ ያኔ የእግዚአብሔር መንፈስ አብሮክ ይገባል። እሱ መርዝ ብሎ ያዘጋጀውን ለአንተ ምግብ ያደርግልሃል። እንደውም ትፋፋለህ። በቃ ይስማማ ሰውዬ ዝም ብዬ ሳበላው ሆዱ እኮ እየተዘረጠጠ መጣ። በአንተው እንትን ምልክት ያገኛል። አንተ ጋር በሚሆነው ነገር የአንተ አምላክ ምን አይነት ነው? ስንቴ ያበላውህ፣ ስንቴ ከሸፈ፣ እኔ ብቻ ከሰርኩ፣ ወደ አንተ አምላክ እመጣለሁ ይላል። በኢየሱስ ስም ይሄ መንፈስ ይሆንባችሁ። መርዙ መከነ በል እስኪ፣ እስከ ዛሬ ድረስ በሉ እስኪ፣ በሕይወቴ ላይ በሚበላ በሚጠጣ በቅርብ ይሆን በሩቅ ሰዎች ሕይወቴን ለማጥፋት የተሰራ መርዛማ መጠጥ፣ መርዛማ ምግብ አሁን በል እስኪ ከሰውነቴ ላይ፣ ከደሜ ላይ፣ ከአጥንቴ ላይ፣ ከአእምሮዬ ላይ መከነ በል እስኪ፣ መከነ በል እስኪ፣ መርዙ መከነ በል። እንዳፋችሁ ቃል ሆነላችሁ። የመጨረሻው
እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ።
ምንድን ነው ያለው? እስኪ ለእኔ ነው ይሄ የተነገረው። ይሄ ለእኔ ነው የተነገረው።
ለእኔ ለአማኙ ነው በሉ። አሜን አሜን። ነካ አድርገውና ተጠቀምበት በለው። አጆታ ጋባዲያስ 2018 ያንተ ነው፣ ተጠቀምበት በለው። ምርኮ ተመልሷል። ቢሮ ውስጥ በደሞዝ የሚበልጥ አለቃ ካለ ሂድ፣ ቁርጠት ሲይዘው ጠጋ በል። አረ ያመኛል፣ አረ እንደው እንጃ፣ እስኪ ውሃውን ስጪኝ ስትል ውሃውን ስትነኪው ስትይዥው በኢየሱስ ደም ፈውስ ሆናለሁ ብለሽ ስትሰጪው አንቺ ይላል። ይኸውላችሁ በጣም የእግዚአብሔር ቃል ከተከተልን በጣም easy ነው። ጠጋ አንቺ ከጠጣሁት በኋላ ኡፍ፣ ከዛ እዛው table ኡ ላይ ድፍት ብሎ የተኛል። ትንሽ አንኮራፋና ላብ በላብ ሆኖ ይነሳል። ያችን ልጅ አምጧት እድገት ይሰጣት ይላል። ይኸውልህ አጠገብ ያለው ሰው ገዝተህ ካላመጣከውም በለው፣ ተውሰህም አላመጣኸውም በለው፣ ራሱ ያዳነህ ኢየሱስ ነው። ሰጥቶሃል በሉት፣ ይልቁኑ ተጠቀምበት በለው። እንዴ እዚህ ፈውስን የገዛ ማን ነው? በግዢ ያመጣ ይህን ያህል ዓመት ምናምን ብሎ እስቲ ገዝቶ ያመጣ ሰው አለ? አረ ኢየሱስ ያድናል። አረ የአባቴ ልጆች ተሰጥቷችኋል። እስኪ ተሰጥቶኛል በል፣ ተሰጥቶኛል በል እስኪ። ወንጌል ይለውጣል። አምኛለሁና እነኚህ ምልክቶች በእኔ ላይ ሰሩ በሉ እስኪ። ጨለማ በእኔ ላይ ሰሩ። ወንጌል። ስለዚህ በወንጌል ምን አልልም፣ በወንጌል ምን አልልም። ተገባችኋለሁ። እና ካርገውና ካፈርክ ዛሬውን ወስን፣ ካላፈርክ ከዚህ በኋላ ይሰራባል በሉት። ነገራችሁት፣ ነገራችሁት። እንደው አሁን አንዳንዶች እህቶች ሲወጡ ወይኔ ባገኘሁት ያንን ከበደን ባገኘሁት እንደው አሁን ነበር መንገድ ምን አለ በፊት በመጣ እሳቱ ያገኝሻል። ራሱ ከበደ መንገድ ያገኝሻል። አንቺ ብቻ አሁን የተሳለ ሰይፍ፣ ከዚህ ውጭ ክብር የለህም። እመነኝ፣ እመነኝ። ወንጌል ኢየሱስ ነው። ወንጌሉ ውስጥ ከገባ ጉዳዩ ጨርቅ የመቀየር ያለ መቀየር ሳይሆን ለሌሎች የመኖር መፍትሄ መሆን። እንኳን አንተና እኔ ይኸውልህ የሚበልጡ የሚገራርም ቤት፣ የሚገራርም ፎቅ፣ የሚገራርም ኑሮ የሚኖሩ በጌታ ያልሆኑ ሰዎች ናቸው ማለት ነው። ይበልጡሃል፣ ይበልጡናል። ለምን መሰለ? እግዚአብሔር እኛን በሱ በኩል ማስቀደም ሳይሆን ፕሮግራሙ ልጁን ኢየሱስን ለሌሎች ማካፈል ነው። የምንታገለው ነገር ይኸውላችሁ የምንታገልለት ነገር ከኋላችን ያለ ነው። የሚታገለን ኢየሱስ ግን ለድል ይታገለናል። ጳውሎስን ለሃይማኖት ምን ቀናኢነት ሲታገል አይቶት ለሕይወት አገኘው። ይሄ መንፈስ በእናንተ ላይ ሆነ። የወንጌል እሳት ይነድባል። አጋንንቶችን ታስወጣለህ። እባቦችን ትይዛለህ። መርዙ አይጎዳህም። ድውዮች ላይ እጅ ትጭናለህ፣ ይፈወሳል። እስኪ በኢየሱስ ስም ብላችሁ አጠገባችሁ ያለ ሰው ጀርባ ላይ እጃችሁን ጫኑ። ጫናችሁ በኢየሱስ ስም በሉት። እንደ ቃሉ እጄን ጭኜብሃለሁ። አንተ ጀርባ ላይ፣ አንተ ሰውነት ላይ ያለ ማንኛውም በሽታ ከዚህ ሰዓት ጀምሮ እንደ ቃሉ ከላይክ ላይ ተነሳ በሉ፣ ተነሳ በሉ፣ ተነሳ በሉ፣ ተነሳ በሉ፣ ተነሳ በሉ። ለሚያምን ሆነ በኢየሱስ ምስክርነት ይዘህ ትመጣ። በቃ ቃሉ ነው የነገርኩህ። ስለዚህ ይሄ የወንጌል እሳት 2015 በእናንተ ውስጥ እንዲቀጥል 2015 ነው እንደሚለው ምን ወደኋላ የሚመልስ መንፈስ ማን ነው እንደሚስቀው? በደንብ ሳቂ። የሳቅ ዓመት ይሆንልሽ። 2018 ይሄ ቅባት በአንተ ላይ መስራት ጀመረ። የወንጌል እሳት ይግባባችሁ።
በቆማችሁበት ቦታ ግብአት የሚሆኑ ሰዎች ይምጡላችሁ። አደገኛ አደገኛውን እግዚአብሔር ይስጣችሁ። ደግሞ የተናገራችሁት ቃል ይዟቸው ያምጣቸው። የምትናገሩት የወንጌል ቃል ሰዎች ላይ ስራ ይስራ። ሆነብኝ በሉ እስኪ፣ ሆነብኝ በሉ እስኪ። አካፕራዲያኖስ ደስ ይበል በሉ። አጠገብ ያለው ሰው ያንተ ጊዜ ነው በሉት። እግዚአብሔር ምርኮን እየመለሰ ነው። እመኑኝ፣ ኃያላን ዘማሪዎች ወንጌል ትዘምራላችሁ። ዲያቆናት ወንጌል ትጸልያላችሁ። እናንተ መካከል ተአምራት አድርጎ ልክ እንደነ ማነው የተወግሮ የሞተው ማነው እስጢፋኖስ፣ እንደሱ የሚያስነሳ የእግዚአብሔር መንፈስ ላያችሁ ላይ አሮጌ ነገር ከዘመናችሁ ላይ ሁሉ ይሰበራል። እመኑኝ፣ የምትጸልዩ ሰው ድንገት ትለያላችሁ። አደያ ከባስ እግዚአብሔር ሰው ነው የሚፈልገው። ይሄን ሰው ደግሞ አንቺ ከሆንሽለት፣ ከወሰንክ፣ ከጨከንክ፣ እመነኝ የትኛውም የተጣመመብህ ነገር መቃናት ይጀምራል። የትኛውም የተበላሸ ነገር መስተካከል ይጀምራል። አሜን። ወንጌል ህይወት ነው። ይህ የወንጌል ህይወት ላያችሁ ላይ መስራት ይጀምር። ያድናል ኢየሱስ።